አመሻችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ኢቲቪ 57 ዜናችን ተጀምሯል። ከዜናዎቹ ጋር አልጋነሽ ተካነኝ። አርዕስተ ዜና አስቀድማለሁ። ህዝበ ሙስሊሙ የሚፈልገውን አንድነት የሚያመጡ መፍትሄዎች ላይ እንዲደርስ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። የኦሮሚያና ሶማሌ ክልል ህዝቦችን የጋራ ተጠቃሚነት ወደ ላቀ ምዕራፍ ለማሸጋገር እንደሚሰራ ተገለጸ። የዓለም ሀገራት ለወታደራዊ በጀት ከፍተኛ ጭማሪ እያደረጉ መሆኑ ተገለጸ። አብራችሁን ቆዩ። የዓለም ባንክ በኢትዮጵያ የተጀመሩ የኢኮኖሚ ለውጦችን መደገፉን አጠናክሮ እንደሚቀጥል አዲሱ የባንኩ ፕሬዚደንት ዴቪድ ማልፓሰን ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ጉብኝት እያደረጉ ያሉትን የዓለም ባንክ ፕሬዚደንት ዴቪድ ማልፓሰንን በጽህፈት ቤታቸው ተቀብለው አነጋግሯል። በኢትዮጵያ እየተካሄዱ ያሉ ማሻሻያዎችን የዓለም ባንክ በሚደግፍበት ሁኔታ ላይም ውይይት አድርገዋል። ባንኩ በኢትዮጵያ ከ10 ቢሊዮን ዶላር በላይ የሚሆኑ ፕሮጀክቶችን እየተገበረ ይገኛል ያሉት የገንዘብ ሚኒስትሩ አቶ አህመድ ሺዴ፣ በኢትዮጵያ በስራ ዕድል ፈጠራና የግል ባለሀብቱን ተሳትፎ ማሳደግ ላይ እየተሰሩ ባሉ ማሻሻያዎች ዙሪያም ለባንኩ ፕሬዚደንት ገለጻ አድርገውላቸዋል።
እድገትን አጠናክሮ ለማስቀጠል የስራ አጥነትን ችግር ለመፍታትና ስራ እድል ለመፍጠር የሚያስችሉ አጠቃላይ በመንግስት ሲደረጉ የነበሩትን ኢንቨስትመንቶች ብቻ ሳይሆን በቀጣይ በግሉ ሴክተር ኢንቨስትመንት የሀገር ውስጥንም የውጭ ባለሀብትን በመሳብ ያሉብንን የማክሮ ችግሮች ለመፍታትና እድገቱን አጠናክሮ ለማስቀጠል የሚያስችሉ የሪፎርም ስራዎች ሰፋ ያለ ማብራሪያ ሰጥቷቸዋል። ይሄ የሪፎርም ፕሮግራምም እጅግ በጣም በጥንቃቄ የተቀየሰ፣ አሁን ኢትዮጵያ ላለችበት የእድገት ምዕራፍ እጅግ በጣም ወሳኝ የሆነና አስፈላጊ የሆነ፣ የዓለም ባንክም በከፍተኛ ደረጃ የሚያደንቀው የሚደግፈው፣ በተለይ ደግሞ በልማት ፋይናንስ መልክ እንዲሁም በበጀት ድጋፍ መልክም እነዚህን የሪፎርም ስራዎች አጠናክሮ ለማስቀጠል የዓለም ባንክ ለመደገፍ ቃል የተገባበትና እጅግ በጣም ስኬታማ ውይይት የተደረገበት ነው ማለት ይቻላል።
የዓለም ባንክ ፕሬዚደንት ዴቪድ ማልፓሰን በበኩላቸው የዓለም ባንክ የተጀመሩ ሀገራዊ የኢኮኖሚ ማሻሻያዎችን መደገፉን አጠናክሮ ይቀጥላል ብለዋል።
The World Bank has a very large program in Ethiopia and has expressed strong support for the program. We're continuing to look for ways to support the reforms going on in I came in yesterday from Madagascar.
የዓለም ባንክ በኢትዮጵያ ድጋፍ የሚያደርግባቸው በርካታ ፕሮግራሞች አሉት። አሁንም በሀገሪቱ የተጀመረው የኢኮኖሚ ማሻሻያዎች መደገፋችንን አጠናክረን እንቀጥላለን።
I'm going tomorrow to Mozambique, which has been hit hard by two cyclones, and we'll be announcing support programs there.
ዛሬ እዚህ በመገኘቴም ደስተኛ ነኝ። ከጠቅላይ ሚኒስትሩ ዶክተር አብይ አህመድ ጋርም ባደረግነው ውይይት ያላቸውን የለውጥ ራዕይ መረዳት ችያለሁ። ይህም አመራራቸውም ሆነ ሀሳባቸው ከኢትዮጵያ ባለፈ የቀጠናው ሀገራትንም ተጠቃሚ ማድረግ የሚያስችል ነው።
And then I'm going on to Cairo later in the week for
በሀገሪቱ የተጀመሩ ማሻሻያዎች የሕዝቡን ተጠቃሚነት ያረጋግጣሉ ብሎ ባንኩ እንደሚያምንም ፕሬዚደንቱ ገልጸዋል።
Ethiopia is in the process of implementing a visionary program of macroeconomic reforms, but also of growth, of support for the poor, of peace with Eritrea, and of strengthening of the Horn of Africa.
ኢትዮጵያ በተለያዩ የማክሮ ኢኮኖሚ ማሻሻያዎችና ድሃውን ማህበረሰብ ትኩረት ያደረጉ የልማት የለውጥ ሂደት ውስጥ ትገኛለች። ከዚህ ባለፈም ከኤርትራ ጋር የተፈጠረውን ሰላምን ጨምሮ እየተከናወኑ ያሉ የማሻሻያ ስራዎች የሀገሪቱን ሕዝብ የተሻለ ሕይወት እንዲኖር ማድረግ የሚያስችሉ ናቸው።
All of these provide the opportunity for better lives for people in Ethiopia.
በመንግስት ተይዘው የነበሩ ተቋማትን ወደ ግል የማዞርና የማሻሻያ ሂደትን ጨምሮ በኢንዱስትሪ፣ ቱሪዝም፣ በኃይል ዘርፍ፣ በግብርናና በሌሎች ማሻሻያዎች እየተሰሩ ያሉ ስራዎች ለህዝቡ መለወጥ ትልቅ አቅም የሚሆኑ ናቸው።
The economic reforms include transformation of state-owned enterprises, of inviting the private sector in, of strengthening of industries such as tourism, mining, energy.
ሪፖርተራችን አስማማው አየነው እንደዘገበው የዓለም ባንክ ፕሬዚደንት ዴቪድ ማልፓሰን ወደ አመራር የመጡት በዚህ ወር መጀመሪያ ሲሆን የመጀመሪያ ጉብኝታቸውንም ኢትዮጵያን ጨምሮ በሶስት የአፍሪካ ሀገራት አድርገዋል። ህዝበ ሙስሊሙ በጥቃቅን ልዩነቶች ከመለያየት የሀሳብ ብዝሃነትን በመቀበል በአንድነት እንዲቆም ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቀረቡ። ጠቅላይ ሚኒስትሩ ይህንን ያሉት የኢትዮጵያ ሙስሊሞች የተቋማት ለውጥና የአንድነት ጉባኤ በተካሄደበት ጊዜ ነው። ቶማስ ኃይሉ ዝርዝር አለው።
በህዝበ ሙስሊሙ መካከል ተፈጥሮ የነበረውን ልዩነት ወደ ጎን በመተው በእርቅና በይቅርታ ሙስሊሙ ለአንድነት እንዲሰለፍ ለማስቻል ተግባራት ሲከናወኑ እንደነበር ይታወቃል። ታዲያ ለዚህ ረዳ ዘንድ የኢትዮጵያ ሙስሊሞች የተቋማዊ ለውጥና የአንድነት ሀገር አቀፍ ጉባኤ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ሰብሳቢ የሆኑት ሙፍቲ ሀጂ ኡመር ኢድሪስ ህዝበ ሙስሊሙ ለዓመታት መለያየቱ ትልቅ ክፍተት ተፈጥሮ እንደነበር አንስተዋል።
ተተወሰነ ጊዜያት ወዲህ ወንድሞቻችን ጋር ተለያይተናል። እህቶቻችን ጋር በሀሳብ ተለያይተናል። ሃይማኖት አያለያይም። የአኼራ ጉዳይ አያለያይም።
ከሞት በኋላ ያለ ጉዳይ አያለያይም። የሚያለያየው ስልጣን ነው። የሚያለያየው ጥቅም ነው። የሚያለያየው ገንዘብ ነው። አዩሃል ኡማ፣ እንደዚህ ያለውን ከውስጣችን ውልቅ አድርጎ የአኼራ ሰዎች እንዲያደርገን ዱዓ እናደርጋለን።
በህዝበ ሙስሊሙ መካከል አንድነት እንዲመጣ ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉትን ትልቅ አስተዋጽኦም የጋራ ኮሚቴው ሰብሳቢ ሙፍቲ ሀጂ ኡመር አስታውሰዋል።
የተከበሩ ጠቅላይ ሚኒስትር ዶክተር አብይ፣ ኧረ ወንድሞቼ አንድ ሁኑ፣ አንድነት ለሀገር ይበጃል፣ አንድነት ለሙስሊሙ ይጠቅማል፣ አንድነት ለክርስቲያኑ ይጠቅማል፣ አንድነት ለልማት ይበጃል ብለው ሳንለምናቸው ሳንጠይቃቸው ሰብስበው እስቲ ወደ አንድነት ጥሩ ሰውን፣ ወደ አንድነት ምከሩ፣ አሳምኑ፣ አንድነት ነው የሚጠቅማችሁ ብለው የአንድነት ኮሚቴ በሰኔ አቋቁመውን አሁን 11ኛ ወራታችን ነው። አዩሃል ኡማ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ልዩነትን አስፍቶ ችግር ከመፍጠር የአስተሳሰብ ብዝሃነትን በመቀበል ህዝበ ሙስሊሙ ይቅር ተባብሎ አንድ ሲሆን ጥሩ ፍሬ ይገኛልን ብለዋል።
ትናንሽና ጥቃቅን የአተያይ ልዩነቶችን መነሻ አድርጎ ከመቆራቆስ ይልቅ በመደመር መርህ ኡማውን ወደ አንድነትና ህብረት በማምጣት በጁምዓ ሰላት እንደሚገኘው ሰዋብ በጋራ በመስራትና በመተባበር የሚገኘውን አጅር መቋደስ ይኖርባችኋል።
የእስልምና ሃይማኖት የሰላምና የፍቅር እንደሆነ ያነሱት ጠቅላይ ሚኒስትሩ በህዝበ ሙስሊሙ መካከል የተፈጠሩ ችግሮችን ሁሉም የበኩሉን በመወጣት ለመፍትሄው ጥረት ማድረግ እንደሚገባም ተናግረዋል።
ለዘመናት ሲሸጋገር የመጣው የህዝበ ሙስሊሙ አጠቃላይ ችግር በቅደም ተከተል እየተፈታ እንዲዘጋ የበኩላችን ኃላፊነት መወጣት ይኖርብናል። ላለፉት 10 ወራት ከኮሚቴው ጋር የነበረን ቆይታ በርካታ ስብሰባዎችና ውይይቶች ያደረግን ቢሆንም የዚህ ኮሚቴና የእኛ ጥረት ፍሬ የሚያፈራው ህዝበ ሙስሊም እንደ ዲኑ እንደ እምነቱ አውፍ ተባብሎ አንድ መሆን ሲችል ብቻ ነው።
ጉባኤው የህዝበ ሙስሊሙን አንድነት የሚያጠናክር አደረጃጀት ለመፍጠር እንደሚያስችል ጠቅላይ ሚኒስትሩ በንግግራቸው ጠቁመዋል።
ከጥንት ጀምሮ የነበረውን የኦሮሚያና ሶማሌ ክልል ህዝቦች የጋራ ተጠቃሚነት ወደ ላቀ ምዕራፍ ለማሸጋገር እንደሚሰራ የሁለቱ ክልል ርዕሳነ መስተዳድር ተናገሩ። የሁለቱ ክልል ህዝቦች ወንድማማችነት መድረክ በአዳማ ከተማ በመካሄድ ላይ ነው። ስሌማን አባይ ዝርዝር አለው።
የኦሮሞና ሶማሌ ህዝቦችን ግንኙነት በማጠናከር ለሀገር እድገት መስራት እንደሚገባ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በሁለቱ ህዝቦች የወንድማማችነት ማጠናከሪያ መድረክ ላይ ተናግረዋል።
ወንድማማችነትን አጠንክሮ ችግሮቹን በመፍታት የላቀች ሀገር፣ የላቀች የዘመነች ሀገር ለመፍጠር ሁሉም ይረባረባል። በዚህ ውስጥ በኦሮሞና በሶማሌ ህዝቦች ላይ ከፍተኛ ኃላፊነት በዚህ ታሪካዊ ወቅት ወድቋል። ስለዚህ የኦሮሞና የሶማሌ ህዝቦች ወንድማማችነት ከሁሉም በላይ አስፈላጊና ወሳኝ ነው። የኦሮሞና የሶማሌ ወንድማማችነት መጠናከር የኢትዮጵያ አንድነት መጠናከር ነው። የኦሮሞና የሶማሌ ወንድማማችነት መጠናከር የምስራቅ አፍሪካ አንድነት መሰረት ነው።
በኦሮሞና ሶማሌ ህዝቦች መካከል ያለው ግንኙነት በቀላሉ የሚፈርስ እንዳልሆነም ነው አቶ ሽመልስ አብዲሳ የገለጹት።
የህዝቦችን ወንድማማችነት በአንድ ዓመት፣ በ10 ዓመት፣ በ20 ዓመት፣ በክፍለ ዘመናት ስራ ማቆራረጥ አይቻልም። በተለያዩ አደረጃጀቶች መለየት አይቻልም። ምክንያቱም ወንድማማችነት የህዝቦች አንድነት ከሴራ በላይ ነው። የህዝቦች አንድነት ከገንዘብ በላይ ነው። የህዝቦች አንድነት ከጦርነት በላይ ነው።
የሁለቱ ህዝቦች ታሪካዊ ግንኙነት ይጎለብት ዘንድም ከህዝብ ለህዝብ ግንኙነቱ በተጨማሪ በኢኮኖሚ ትስስርና በሁሉም መስኮች ስራዎች እንደሚሰሩ ተገልጿል። የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጦፋ መሐመድ የኦሮሞና ሶማሌ ህዝቦችን አንድነት አውስተዋል።
የሶማሌ ህዝብ ለኦሮሞ ጎረቤት ብቻ አይደለም። ኦሮሚያ የሶማሌ መኖሪያም ናት፣ የሶማሌዎች መኖሪያ ናት። ለኦሮሞ ህዝብ ደግሞ ሶማሌ ክልል ጎረቤቱ ብቻ አይደለም።
ሶማሌ ክልል የኦሮሞ ህዝብም ቤትና መኖሪያ ነው። ለረጅም ጊዜ የሁለቱ ህዝቦች ይሰማቸው ተጭኖባቸው የነበረው ጭቆና በተቃለለበት በአሁኑ ሰዓት ከአሁን በኋላ የሚያጋጫቸውን ሆነ የራሳቸውን እድል በራሳቸው እድል የወሰኑ ለራሳቸውም ለኢትዮጵያም ለምስራቅ አፍሪካም የሚተርፉ ህዝቦችና የዚህን ቀጠና አጠቃላይ ሁኔታ የሚለውጡ ህዝቦች ሆነው ከመቆም የሚያግዳቸው ምንም አይነት ኃይል የለም።
ተፈጥሮ የነበረው ግጭትም በኦሮሞና ሶማሌ ህዝቦች መካከል እንዳልሆነና ይልቁንም ጣልቃ ገብነት እንደነበረውም አቶ ሙስጦፋ ተናግረዋል።
ግጭት እናርግብ ብለን እንጂ በሶማሌና በኦሮሞ ህዝብ መካከል የነበረ ግጭት ትላንትናም አልነበረም፣ አሁንም የለም። በዚሁ አጋጣሚ የግጭቱ አመጣጥም ላይም ትክክለኛ ፍርድ መስጠት መቻል አለብን። ግጭቱ በሁለት ወገን የመጣ አልነበረም። ይህን ስንል እዚህ ዛሬ ኦሮሚያ ስለተገኘን የኦሮሚያን አመራር ወይም የኦሮሞ ህዝብን ለማስደሰት ሳይሆን እውነቱን ተናግረን እውነቱ ከተናገርን በኋላ ደግሞ ወደ ዋናው እንትን መሄድ አለብን ከሚል አንጻር ነው።
ከሶማሌ ክልል የተፈናቀሉ የኦሮሞ ተወላጆችን መልሶ ለማቋቋም እንደሚሰሩም ምክትል ርዕሰ መስተዳድሩ ገልጸዋል።
በዛ ሂደት ውስጥ የተፈናቀሉት ኦሮሞዎች በሶማሌ ህዝብ ስም ይቅርታ እንጠይቃለን። መፈናቀል አልነበረባቸውም፣ መገደል አልነበረባቸውም። ወደፊት ይሄ እንዳይመጣ የሶማሌ ክልል አመራሪና ህዝብ በቁርጠኝነት ሰርቶ ወንድሞቻችን ኦሮሞዎች እኛ ክልል መጥተው እንዲነግዱ፣ እንዲሰሩ፣ የተፈናቀሉ ወገኖችም የኦሮሞ ወገኖች ክልላችን መጥተው ኑሯቸውን እንዲያቋቁሙ እርዳታ ሁሉ እንደምናደርግላቸው ቃል እንገባለን።
በሁለቱ ህዝቦች መካከል ዘመናትን የተሻገረ ወዳጅነት መኖሩም በኮንፈረንሱ ላይ ተመላክቷል።
የኦሮሚያና የሶማሌ የወንድማማችነትና የህዝብ ለህዝብ ግንኙነት መድረክን አስመልክቶ የተሳታፊዎችን አስተያየት በስፍራው የሚገኘው ሪፖርተራችን ዳዊት በጋሻው እንደሚከተለው አሰባስቦታል።
Somaaleef Oromiyaan walirraa dhalchee walitti dhalee Somaaleen achii dhufee Adaamaa kana jira, Finfinnee jiraataa jira.
ኦሮሞና ሶማሌ ተዋልዶና ተዋዶ አብሮ የሚኖር ህዝብ ነው። ሶማሌው በኦሮሚያ ክልል፣ ኦሮሞ ደግሞ በሶማሌው ክልል ተደላድለው በሰላም የሚኖሩ ህዝቦች ናቸው። በጋራ ነው የሚሰሩት። እነዚህን ሁሉ መና ለማስቀረት የሚሰሩ ኃይሎች በሁለቱም ህዝቦች መካከል መቃቃር እንዲፈጠር ጥረት ያደርጋሉ። እነዚህ ኃይሎች በሁለታችንም በኩል እንዲወጡ ለማድረግና ወደ ነበረው የሰላምና የፍቅር ኑሯችን እንድንመለስ ነው ጥረታችን።
ከጅጅጋ ተነስተን በዚህ በመኪና ስንመጣ በየወረዳው በየዞኑ ህዝቡ እየወጣ በደመቀ ሁኔታ ስለተቀበሉን በእውነትም በእንትን የማይገለጽ ደስታ ነው የሚሰማኝ። ብዙ ህይወት በማለፉ ያው የተገኘው ትርፍ ምንም የለም። ህዝቡ ማድረግ ያለበት ነገር ምንድን ነው? Specially እኛ አሁን ሴቶች፣ ሴት ልጅ ከቤቷ ተነስታ ማለት ነው፣ ሴት ልጅ ከቤቷ ጀምሮ ያለውን ነገር ማለት ነው። ሰላም መቼም ከቤት ነው የሚጀምረውና የሀገር ሽማግሌዎችና ኡጋሶች፣ ገራዶች ተሰሚ ባለባቸው ህዝብ እነሱ ስለሆኑ ማለት ነው። እነሱ ተመልሶ ህዝብ ወደ ህዝብ ማለት ነው ተመልሶ ህዝብን ጥሩ በቃ የሰላምን እንትን እንዲፈጥሩ ህዝቡን ማስተማር አለብን። እኛ ከኛ ጀምሮ ራሱ እኛ ሴቶችን ማለት ነው የመጀመሪያውን ሀገር ተረካቢ ወጣቶች ስለሆኑ ወጣት ምንድነው ሰላም ላይ መስራት አለባቸው ብዬ ነው የማስበው። ለልማት ብዙ ጊዜ ምንድነው ወጣት ለማይሆን ነገር ከሚነሱ ወጣቶች ወደ ልማት ሲነሱ ደግሞ more ሀገራችን ምንድነው የምትሆነው? ሀገራችን በጣም ነው የምታድገው ማለት ነው። ወጣት የምመክረው ምንድነው ወጣት ሀገር ላይ ወይም ሰላም ላይ ትኩር ብሎ እንዲሰሩ ነው የምመክረው ማለት ነው።
ህዝቡ ድሮም አንድ ላይ ነበረ፣ የተዋለደ ህዝብ ነው። ይሄ ህዝብ ድንበር የሌለው ህዝብ ነው። በደም የተሳሰረ ህዝብ ነው። ድንበር መሀላችን የለም። ደም ነው፣ የደም ትስስር ነው መሀላችን ያለው። ይሄ ህዝብ የተዋለደ ህዝብ ነው። እኔ አሁን ራሴ ብነግርህ የሁለቱም ደም አለብኝ፣ ከሁለቱም ነኝ።
Asitti hammachuun keenya baay'ee gaariidha. Asirraa wanni fuulduratti furamuu qabu.
እዚህ መገናኘታችን በጣም ጥሩ ነው። ከዚህ ወደፊት መወሰድ ያለበት ነገር ቢኖር የሁለቱም ክልል መንግስት መድረክ ላይ ብቻ የተወሰነ ሳይሆን ወደ ታች በመውረድ በትክክል በሁለቱ ህዝብ መካከል የተፈጠረው ችግር ምንድን ነው፣ ማን ነው ያንንስ የሚያደርገው ብለው ውስጣቸውን መፈተሽ አለባቸው። እንደዛ ካልሆነ በቀር እኛ እዚህ ስለተገናኘን ብቻ ችግሩ ይፈታል ብለን አናምንም። ችግሩ ያለው የሀገር ሽማግሌዎች ጋር ወይም መንግስት ጋር አይደለም ያለው።
ከታች ውስጥ ውስጡን እንጂ በህዝቦቹ መካከል የተፈጠረ ግጭት የለም። ችግሩን የህዝቦች ግጭት ለማስመሰል ግን የሚሰሩ አካላት አሉ።
የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፋ መሐመድ ከሶማሌ ክልል የተፈናቀሉ የኦሮሞ ተወላጆችን ጎበኙ። አቶ ሙስጠፋ በጉብኝት ወቅት እንዳሉት ከሶማሌ ክልል ተፈናቅለው በአዳማ ብቻ ሳይሆን በሌሎች አካባቢዎች የሚገኙትን ወገኖች ለማቋቋም መንግስታቸው ጥረት ያደርጋል ብለዋል። ከዚህም በተጨማሪ ወደ ቀያቸው ሲመለሱም እንዲቋቋሙ የሚያስችላቸውን ድጋፍ መንግስት እንደሚያደርግ አቶ ሙስጠፋ ተናግሯል። የኦዲፒ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ አዲሱ አረጋ በበኩላቸው በአጠቃላይ በሀገሪቱ ምንም አይነት መፈናቀል እንዳይኖር ጥረት እንደሚደረግ ገልጸዋል። የኦሮሚያ ክልል በጉጂና በጌዲዮ አካባቢ ተከስቶ በነበረው ግጭት ተፈናቅለው የነበሩ ወገኖችን ወደ ቀያቸው መመለስ መጀመሩንም ገልጿል። ከዚህ በተጨማሪ ከኦሮሚያ ክልል የተፈናቀሉ የሶማሌ ተወላጆችንም ወደ ቀያቸው በመመለስ ለማቋቋም እንሰራለን ብለዋል። ጉብኝቱን አስመልክቶ ተፈናቃዮች አስተያየታቸውን ሰጥተዋል። ዳዊት በጋሻው እንደሚከተለው አሰባስቧቸዋል።
ዛሬ ሙስጠፌ መጥቶ በማየታችን እኛ ሙሉ ሶማሌ በጠቅላላ መጥቶ እንዳናገረን ነው እኛ የምናየው። በጣም ተደስተንበታል፣ ደስ ብሎናል። የምንፈልገው እርቅ ነው፣ የሚፈለገውም ሰላም ነው። የምንፈልገው እኛ ልማት ነው። በፊትም የነበረው በእኛና በእነሱ መሀል ልማት ነበረ፣ ሰላም ነበረ። አሁንም ዛሬም ነገ የምንፈልገው ልማት ነው። በመምጣቱ ደግሞ ሙሉ ሶማሌ እንደመጣ ነው እኛ የተደሰትነው፣ ደስ ብሎናል ነው የምንላችሁ። በእኛና በእነሱ መሀል ላይ ሰላም መሆኑ ደስ ብሎናል። እኛም ወደዛ ብንመለስ ደስ ይለናል፣ እነሱም ወደኛ እንደ በፊቱ ብንመላለስ ደስ ይለናል ነው የምንለው።
ወደ ቀያችን እንኳን ለመመለስ እርቁ ጥሩ ነው፣ ግን እነሱ መምጣቱን በጣም ደስ ብሎናል።
ራሴ እዛ ቤት አለኝ፣ እኔ ንብረት አለኝ። በንብረቴ ላይ ይህ ከተገኘ መቅረት አልችልም። ሄጄ ማየትም የተረፈውንም ያለውንም ማየት እችላለሁ። መጥቶ በማየት ደስ ይለኛል። በጣም ደስ ብሎናል። የኔ ልጆች ሁለት ደም አለው፣ ከሶማሌም ደም አለው፣ ከኦሮሞም ደም አለው። ስለዚህ ልጆቼ ከባለቤቴ ዘመዶች ጋር ተገንጥዬ መኖር በጣም ይከብድ ነበረ። ግን እንደዚህ በመሆኑ ደግሞ ደስታ ይሰማኛል።
ወደ ቀጣዩ ዜና እናልፋለን። አሁንም ድረስ ተመጣጣኝ ክፍያ አለማግኘትና የመደራጀት መብት መገደብ የሰራተኞች ችግሮች ናቸው ሲሉ የተለያዩ ሰራተኞች ገለጹ። የሰራተኛና ማህበራዊ ጉዳይ ሚኒስቴር በበኩሉ በሰራተኞች የሚነሱ ቅሬታዎችን ለመፍታት መንግስት እየሰራ መሆኑን አስታውቋል። በኢትዮጵያ ለ44ኛ ጊዜ የሰራተኞች ቀን ተከብሯል። አዲስ ዓለም ተሾመ ዝርዝር አላት።
የሜዴ በዓል ሲከበር በየዓመቱ ተመሳሳይ ጥያቄዎች ናቸው የሚነሱት ያሉት ያነጋገርናቸው የበዓሉ ተሳታፊዎች፣ አሁንም ድረስ ሰራተኞች ለስራቸው ተመጣጣኝ ክፍያ አለማግኘትና የመደራጀት መብት መገደብ የሰራተኞች ችግር ናቸው ብለዋል።
በየበዓሉ እገኛለሁ፣ ግን ሰራተኛ በደል አለበት። ተገቢውን የድካሙ ዋጋ አይከፈለውም። ይነሳል ይህ ሀሳብ ግን አሁንም እየተሰራ አይደለም።
መብትና ጥቅምን ያለማግኘት ነው። በሌላ በኩል ደግሞ የመደራጀት ችግር አለ። እነኚህ ነገሮች በእርግጥ በዓለም አቀፍም ይሁን በሀገራችን ሕግ ላይ ተደንግገዋል። ነገር ግን በስራ ላይ ስናይ አይፈጸሙም።
እኛም መፍትሄ ስላጣ ነው በየአመቱ የምናነሳው። ነገር ግን እዚህ ላይ መድረክ ላይ ጥያቄ ማንሳት ብቻ ሳይሆን በእነዚህ ሁሉም ጥያቄዎች እሱ ዙሪያ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ይሰራል። በኢንዱስትሪ ፓርክ ብቻ ሳይሆን በሁሉም የውጭ company ዎች ሰራተኛ ማደራጀት ስላልተቻለ አገር አቀፍ ኮሚቴ እንዲቋቋም አድርገናል። ይሄ የእኛ ጥያቄና ግፊት ነው። መንግስት እየመለሰ ቢሆን ኖሮ እነዚህ ጥያቄዎች በየአመቱ አይነሱ።
የሰራተኛና ማህበራዊ ጉዳይ ሚኒስትር ዴኤታዋ ወይዘሮ አየለች እሸቴ በሰራተኞች የሚነሱ ቅሬታዎችን ለመፍታት መንግስት እየሰራ ነው፣ አሰሪና ሰራተኞችን የሚመለከተው አዋጅ ላይ እየተደረገ ያለው ማሻሻያ የእርምጃው አንዱ አካል ነው ብለዋል።
እነዚህ የሚመለከታቸው አካላት ያሉበት አንድ technical ኮሚቴ አቋቁመናል። እሱንም በከፍተኛ አመራር የሚመራ ይሄ ኮሚቴ ያሉትን ችግሮች በዝርዝር ለይቷል። ችግሮቹን ሊፈቱ የሚችሉበት መንገድ እቅድ አውጥቶ በቀጣይ እነዚህ የኢንዱስትሪ ጋር በተያያዘ አጠቃላይ የሚነሱ የመደራጀት መብት ጥያቄዎችን ሊመልስ በሚችል አግባብ እየሰራን እንገኛለን። በተለይ ተመጣጣኝ የሆነ ክፍያ አሁን ካለው ኑሮ ሁኔታ ጋር ሰራተኛው የሚያነሳቸው ጉዳዮች አሉ። ይህንን ያው እስካሁን የህግ ማዕቀፍ አልነበረውም። አሁን በሚሻሻለው አዋጃችን ላይ ለሚኒስትሮች ምክር ቤት ቀርቧል። በዚህ አዋጅ ላይ አንድ የአዋጁ አንቀጽ ሆኖ እንዲገባ ተደርጓል።
የሰራተኞች ቀን ሜዴ የዓለም የሰራተኞች የትግልና የድል ቋንቋ ነው ያሉት የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ የኢትዮጵያ ሰራተኞች ሀገሪቱ ለደረሰችበት እድገት ከፍተኛ ሚና ተጫውተዋል።
አገራችን በሰላም፣ በልማት፣ በዲሞክራሲ ስርዓት ግንባታ ለመራመድ የምትችልበትን ጥርጊያ መንገድ የቀደደ በመሆኑ የሰራተኛው የትግል ድርሻ እጅግ የላቀ ነው። ስለሆነም ለትናንትናዎቹ ታጋዮች ሰራተኞችና የሰራተኛ መሪዎች ተገቢውን ክብር መስጠት ለዛሬው የትግል ብርታት ይሆናል ብለንም እናምናለን።
የሜዴ በዓል በዓለም አቀፍ ደረጃ ለ130ኛ ጊዜ፣ በኢትዮጵያ ደግሞ ለ44ኛ ጊዜ ተከብሯል።
ተመልካቾቻችን፣ ቀደም ሲል መግቢያችን ላይ እንዳስተላለፍንላችሁ ዛሬ የኢትዮጵያ ሙስሊሞች የተቋማት ለውጥና የአንድነት ጉባኤ ተካሂዷል። ጠቅላይ ሚኒስትር ዶክተር አብይ አህመድም መልእክት ማስተላለፋቸውን ገልጸን ነበር። ውይይቱን ሲከታተል የነበረው ሪፖርተራችን ይመር አደም በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ስቱዲዮ ተገኝቷል። ጤና ይስጥልኝ ይመር።
ጤና ይስጥልኝ አልጋነሽ።
እስቲ በጉባኤው የተነሱ በዋናነት ምን ነጥቦች ነበሩ? ውይይቱ አጠቃላይ መንፈሱ ምን ይመስል ነበር?
አመሰግናለሁ። እንግዲህ የዛሬው የሙስሊሞች ሀገር አቀፍ አንድነት ጉባኤው በጣም በጉጉት የሚጠበቅ፣ ለህዝበ ሙስሊሙ ትልቅ ብስራት የሚነገርበት ነበረ። ገና ከጅምሩ በጣም በጉጉት ሲጠበቅ የነበረ ነበረ። ያ ማለት ደግሞ ለአመታት የእስልምና ተከታዮች ተከፋፍለው የቆዩበት ነው። እነዚህ ተከፋፍለው የቆዩበት ወደ አንድነት የሚመጡበት ጉዳይ ነበረ። ይህም በተለያየ ጊዜ አንድ መሆን አለበት የሚል በጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አንድ ሁኑ የሚል የተቋማዊ ለውጥ የጋራ ኮሚቴ አቋቁመው ነበረ። ያ የጋራ ኮሚቴ እስካሁን ድረስ 9 ወራት በሰራው ስራ አሁን ላይ ተከፋፍሎ የነበረው እምነት ወደ የእምነቱ ተከታዮች ወደ አንድ የጋራ ኮሚቴ ለማቋቋም የተስማሙበት ነው ማለት ነው። ዛሬ የሀገር አቀፍ መድረኩም ተጠናቋል። ይሄ ሲጠናቀቅ ለህዝባችን ትልቅ ብስራት ነው የነገርነው ለህዝበ ሙስሊሙ። ከዚህ በኋላ ስለኛ መለያየት፣ ስለኛ መከፋፈል ማውራት አይቻልም። ማንም የሚያወራም የለ። ከዚህ በኋላም ቢሆን የማህበራዊ ሚዲያም ተጠቃሚዎችም እምነቱን የምትከተሉም ሆነ ሌሎችም ከዚህ በኋላ ስለ አንድነት እንጂ ስለ መለያየታችን የምታወሩበት አግባብም አይደለም። ከዚህ በኋላ አንድ ነን፣ በአንድ ነው የምንሰራው የሚል ነገር ነው የተናገሩት። ይህ ደግሞ እስካሁን ድረስ ከ2004 ዓ.ም ጀምሮ ተቃውሞ ሲነሳበት የነበረበት የመጅሊስ ተቋም ወይም ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁሉን ያቀፈ አይደለም፣ በእኛ በመረጥነው የተዳደር የሚል ነገር ነበረ። ያ አሁን ዛሬ ይመሩት የነበሩት አመራሮች ለህዝቡ ሰላምና አንድነት ሲባል ስልጣናቸውን አስረክበዋል።
መልካም ይመር፣ ከሱ ጋር አያይዘ እንድትመልስልን በዋናነት በውይይቱ ላይ በምን በምን ጉዳዮች ላይ ተወያዩና ምን ነጥቦች ላይ እስከ ስምምነት ደረሱ?
በውይይቱ ላይ የተነሱት ጉዳዮች እስካሁን ድረስ አንድ ሆነን ተከፋፍለን የቆየ ነው። ስለዚህ አሁን ወደ አንድ መምጣት አለብን የሚለው እስካሁንም ስልጣን እምነቱ አያጣላም። እየተከተልን ያለነውም የምንመራበት መጽሐፍም ሆነ የሚያጣላ ነገር አይደለም። ሰው ስልጣንና ገንዘብ ነው ሊያጣላ የሚችለው። ከዚህ በኋላ ግን ወደ አንድ መምጣት አለብን፣ ህዝቡም የሚፈለገው አንድነት ነው የሚል ነገር ካነሱ በኋላ ነው እንግዲህ ወደዚህ እውነት ነው አንድነት ነው የሚያስፈልገን፣ ስለዚህ ሰላም ማውረድ አለብን ወደሚል በአንድነት ወደ አንድ ነው የመጡት። ይህ
እንደ ውሳኔ ያስተላልፏቸው ሳሉ በዋናነት ውሳኔ ብለው እንዳቋም ማለት ነው መጨረሻ።
እንደ አቋም ያስተላለፉት ነገር እንግዲህ እስካሁን ድረስ በጠቅላይ ሚኒስትር ዶክተር አብይ አህመድ የተዋቀሩ ኮሚቴ ዛሬ ስራውን ጨርሷል። ስራውን ጨርሶ ዛሬ የዑለማዎች 21 የዑለማ አባላት ያሉት ኮሚቴ በሀጂ ሙፍቲ ኡመር ኢድሪስ የሚመራ ኮሚቴ ዛሬ ተቋቁሟል። በቀጣይ 6 ወራት ይሄ ኮሚቴ አዲስ የመጅሊስ ሁሉን ያካተተ መጅሊስ እንዲመሰረት እነዚህ ይሄን ሂደት የሚያስቀጥሉ ኮሚቴዎች ናቸው። እነሱ ኮሚቴዎች ዛሬ ኃላፊነቱን ተቀብለዋል። ከዛሬ ጀምሮ ስራችሁን ትጀምራላችሁ የሚል ነገር እነሱም ደግሞ አንድነት ሰላም ስለሆነ በትህትና እንሰራለን ህዝበ ሙስሊሙን ወደ አንድ ለማምጣት፣ ስለዚህ ከዚህ በኋላ መለያየትና መከፋፈል የለም፣ አንድ ነን፣ በአንድ ሰርተን ሁሉን ያካተተ ሁሉን ያቀፈ መጅሊስ በ6 ወር ውስጥ በቀጣይ እውን እናደርጋለን የሚል ኃላፊነቱን ተቀብለዋል። በዚህ መልኩ ነው እንግዲህ ያጠናቀቁት።
ይመር፣ ለሰጠህን መረጃ አመሰግናለሁ።
እኔም አመሰግናለሁ አልጋነሽ።
ኢቲቪ 57 ዜናችን አሁንም ቀጥሏል። ወደ ሰራተኞች ቀንን በተመለከቱ ዜናዎች እናልፋለን። እየተሻሻለ ያለው የአሰሪና ሰራተኛ አዋጅ የሰራተኛውን መብትና ጥቅም ለማስጠበቅ ትልቅ ፋይዳ እንደሚኖረው የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ተናገሩ። ረቂቅ አዋጁ ላይ ከባለድርሻ አካላት ጋር ውይይትና የጋራ መግባባት ላይ መድረስ የሚያስችሉ አቅጣጫዎች እንደሚኖሩም ነው የተገለጸው። ቶማስ ኃይሉ ዝርዝር አለው።
የክፍያና የሰዓት ርዝማኔ ያማረረው የሰራተኛው መደብ በ1886 ዓ.ም በአሜሪካ የሃማርኬት አደባባይ ታላቅ ሰላማዊ ሰልፍ አደረገ። በእርግጥ በወቅቱ ሰላማዊ ሰልፉ ሌላም መዘዝ ይዞ መጣ። ብዙዎችን ለእስርና ለሞት ዳረገ። ነገር ግን የሰራተኛ ቀን በየዓመቱ ሚያዝያ 3 እንዲከበር መሰረትን ጣለ። በኢትዮጵያም ቀኑ ተመሳሳይ ነው። በየዓመቱ በተለያዩ ዝግጅቶች ይከበራል።
በሀገራችን May Day በየጊዜው ሲከበር የሰራተኞችን ወቅታዊ ችግሮች በማንሳት የሚስተጋቡበትና ቃል ኪዳናችንን የምናድስበት ዕለት ነው። በህገ መንግስት እውቅና ያገኘ በአሰሪና ሰራተኛ አዋጅም ሰራተኛው በነፃ መደራጀትና መደራደር እንደሚችል በህግ ተቀምጠዋል።
ኢትዮጵያ የሰራተኞችን መብት የሚያከብሩ ዓለም አቀፍ ስምምነቶችን ፈርማ በሀገሯ ሕጎችና አዋጆች ብታካትትም የሰራተኞች መብት ከአዋጆችና ከሕጎች ባለፈ እምብዛም ተተግብሯል ለማለት አያስደፍርም። የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ይናገራሉ።
Inspect የምናደርግበት መሳሪያ የለንም። አሁን ቅርብ ጊዜ ነው ከአውሮፓ ህብረት ጋር ተነጋግረን መሳሪያዎች እንዲመጡልን እንትን ያደረግነው፣ set ያደረግነው። እነዚህ ክፍተቶች መንግስት ጋር አለ። ከአሰሪው ደግሞ አንዳንዱ ይሄ profit oriented፣ ትርፍ ላይ ብቻ ትኩረት አድርጎ የሰራተኛን ጉልበት የሚበዘብዝ አሰሪ አለ። ሁሉም እኩል ጨዋ ነው ማለት አይቻልም።
በኢንዱስትሪ ፓርኮች ከሰራተኞች መደራጀት ጋር በተያያዘ ከግል አሰሪና ሰራተኞች ጋር የሚነሱ ጥያቄዎች ከክፍያ ማነስ ወይንም ዝቅተኛ የክፍያ ጣሪያ ጋር በተያያዘ ከሙያ ደህንነትና ጤንነት ጋር ያሉ ችግሮች ሰራተኛው ብዙ ጊዜ የሚያነሳቸው ጥያቄዎች ናቸው።
ውጭ company ም የሚሰሩ በአንዳንድ ግል ድርጅቶች የሚሰሩ መነሻ ደሞዛቸው ለምሳሌ በኢንዱስትሪ ፓርክ 750 ነው፣ ትልቁ 860 ነው። ስለዚህ ይሄን አግኝቶ ራሱን ማስተዳደር ይችላል ወይ? ቤተሰቡን ማስተዳደር ይችላል ወይ? ይሄ በራሱ ችግር ስላለው ይሄንንም ውይይት አድርገንበታል።
የአካል ጉዳት የሚደርስ አለ፣ ሞት አለ። አሁን ሞትን ማንም ሪፖርት አያደርግም፣ ግን informally ከምናገኘው inspect ስናደርግ ከምናገኘው ካልሆነ በስተቀር። ይሄ ደግሞ አንዳንዱ በሰራተኛውም የጥንቃቄ ጉድለት የሚመጣ ነው። አንዳንዴም ደግሞ የ safety እቃዎች provide ባለመደረጋቸው የሚመጣ ችግር ነው ማለት ነው።
ታዲያ እነዚህ ብዙ ጊዜ በአሰሪና ሰራተኞች የሚነሱ ጥያቄዎችን ለመቅረፍ አዋጆችንና የሕግ ማዕቀፎችን ማሻሻል እንዲሁም የግንዛቤ መድረኮችን ማዘጋጀትና ሌሎች ተግባራትን ለማከናወን እየተሰራ መሆኑም ተነግሯል።
ለአሰሪዎችም መብት እንደሆነ ግንዛቤ መፍጠር ነው። ለሰራተኞችም መብትና ግዴታቸውን ለይቶ እንዲያውቁ ግንዛቤ መፍጠር ስራ ከተፈጠረ በኋላ ወደ ማደራጀቱ እንገባለን ማለት ነው። ይሄ እርምጃ እየተወሰደ ነው በአሁኑ ሰዓት ማለት ነው።
ተሻሽሎ በሚቀርበው የ labor ህጉ እዛ ላይ መመሪያ እንደሚወጣ ያዛል። ስለዚህ in line with ከሚጸድቀው ጋር መመሪያ ዝግጅቱንም almost አጠናቀናል። ልክ አዋጁ ሲጸድቅ ከአዋጁ ጋር አስተያየትን መስተካከል ያለበት ተስተካክሎ effective እንዲሆን ይደረጋል ማለት ነው።
ዘንድሮ የሰራተኞች ቀን በዓለም አቀፍ ደረጃ ለ130ኛ ጊዜ ሲከበር በኢትዮጵያ ለ44ኛ ጊዜ ሰላም ለሀገራችን፣ አንድነት ለሰራተኛው መደራጀት ለሁለንተናዊ እድገት መሰረት ነው በሚል መሪ ቃል።
በኢትዮጵያ የስራ ደህንነት አጠባበቅ ደካማ መሆኑ የሰራተኞች መብት እንዳይከበር እያደረገ ስለመሆኑ ይገለጻል። ባለፉት ዓመታትም በተደጋጋሚ ድክመቶች ስለመኖራቸው ቢነገርም የስራ ላይ ደህንነት በሚፈለገው ልክ መሻሻሎችን እያሳየ አይደለም። ሪፖርተራችን ሀብታሙ ደባሱ በዚህ ጉዳይ ላይ ተጨማሪ መረጃዎችን ያቀርብልናል። እንከታተል።
ሰራተኞች ቅርብ ጊዜ በተደረገ ጥናት በአገልግሎት፣ በንግድና በኢንዱስትሪ እንዲሁም በግብርና በእነኚህ የኢኮኖሚ እንቅስቃሴዎች በንቃት ይሳተፋሉ። እንደምንመለከተው በተለይ የተለያዩ በሞተኛ ስሌቶች አሉ። በእነኚህ ውስጥ በከተማ ውስጥ ባሉ የኢኮኖሚ እንቅስቃሴዎች ሰፊ ተሳትፎ እያደረጉ ነው የሚገኙት ማለት ነው። ሌላው የምንመለከተው በተለይ የሰብአዊ ልማት ደረጃ Human Development Index የምንለው በተለያዩ ሀገራት የኢኮኖሚ ደረጃ ምክንያት በማድረግ በእነኚህ HDI በሚለው መለኪያዎች መሰረት በኢኮኖሚ፣ በጤናና በትምህርት በተለይ ካሉ ሀገራት ኢትዮጵያ ወደ 173ኛ ሀገር ነች። ይህ ማለት የአንድን ሀገር የኢኮኖሚ ደረጃና የልማት የለውጥ ግስጋሴን ተከትሎ በእነኚህ መለኪያዎች የሚለካ ነው ማለት ነው። ሌላው የምንመለከተው በተለይ ከስራ ሰዓት ጋር በተገናኘ አብዛኞቹ የፋብሪካ፣ መካከለኛ ኢንዱስትሪና በአገልግሎት ዘርፍ እንዲሁም በግሉ ሴክተር ያሉ ሰራተኞች ከሚጠይቋቸው ጥያቄዎች የትርፍ ሰዓት ክፍያን በተመለከተ ነው። በዋናነት ስለ ትርፍ ሰዓት ክፍያ ስናነሳ ስራን ማክበርና የስራ ሰዓትን ማክበር በተመለከተ በሰራተኞች ደረጃ ያለው ግንዛቤ አነስተኛ መሆኑ ለነኚህ ጥያቄዎችንም ምላሽ ላለመስጠት ለሰዓት የምንሰጠው አክብሮትና ጥንቃቄ አነስተኛ መሆኑን እንመለከታለን እና ለትርፍ ጊዜ ተመጣጣኝ ክፍያ ያለመክፈል እንዲሁም ለስራ ዋጋ ለመስጠት በተለይ በሰራተኞች በኩል የሚታዩ ችግሮች ናቸው። ሌላው የምንመለከታቸው ነገሮች ያው አንድ ሰው በአማካኝ እስከ 8 ሰዓት መስራት አለበት ተብሎ ይታሰባል። ሌላው ክፍያን በተመለከተ በተለይ ርካሽ የሰው ኃይል ጉልበት ይባላል። በተለይ cheap labor force ተብሎ በሚጠራው በተለይ FDI ላይ፣ foreign direct investment ላይ ወይም የውጭ ቀጥተኛ ኢንቨስትመንት company ዎች፣ ድንበር ተሻጋሪ ኩባንያዎች ወደ ሀገሮች ሲመጡ በተለይ ኢትዮጵያንም በተመለከተ ይህ አባባል ብዙዎቹ ርካሽ የሰው ኃይል ጉልበት መባል የለበትም የሚሉ ወገኖች አሉ። ብዝበዛ፣ ተወዳዳሪነት በተመለከተ ክህሎትና ብቃት ያላቸው ሰራተኞች ለኢንዱስትሪው ወይም ለ service sector ኡ ተፈጥረዋል ለማለትም አያስችልም። በዋናነት በከተማ ውስጥ በተደረገ ጥናት 26% የሚሆኑ ሰዎች እድሜያቸው ከ15 እስከ 32 የሚሆኑት በዚህ አማካኝ ወይም አምራች የሚባለው ክልል ላይ የስራ አጥነት ችግር መኖሩ ይገለጻል። በአጠቃላይ እንግዲህ ዋስትናን በተመለከተ በተለይ ጉዳት የሚደርስ የጤና መድህን አለመኖር፣ በህንፃ ኮንስትራክሽንና በፋብሪካዎች ለሰራተኞች የስራ ሁኔታዎች ደህንነትን በተመለከተ የተጠበቁ ነገሮች እንደሌሉ ነው የሚገለጸው። በአጠቃላይ ይህንንም በተመለከተ በኢትዮጵያ ውስጥም በተለያዩ ማህበራትና ኮንፌዴሬሽኖች የሰራተኞች ቀን ይከበራል።
በኢትዮጵያ ያለው የሚዲያ ሪፎርም ተቋማዊ መሆን እንዳለበት ተገለጸ። የዓለም የፕሬስ ነጻነት ቀንን በማስመልከት የኢትዮጵያ ብሮድካስት ባለስልጣን ከአዲስ አበባ ዩኒቨርሲቲ ጋዜጠኝነትና ስነ ተግባቦት ትምህርት ክፍል ጋር በመተባበር ከተለያዩ ባለድርሻ አካላት ጋር ውይይት አድርጓል። ሙሉ ግርማይ።
ኢትዮጵያ በፕሬስ ነጻነት ረገድ አምና ከነበረችበት 150ኛ ደረጃ 40 ደረጃዎችን በማሻሻል 110ኛ ላይ መቀመጧን Reporters Without Borders የተሰኘ ዓለም አቀፍ ተቋም መረጃ ያመላክታል። የኢትዮጵያ ብሮድካስት ባለስልጣንም ከአዲስ አበባ ዩኒቨርሲቲ ጋዜጠኝነትና ስነ ተግባቦት ትምህርት ቤት ጋር በመተባበር በተደረገ የውይይት መድረክ በሀገሪቱ በሚዲያው ዘርፍ የተሻለ ለውጥ መኖሩንም በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ቤት ኃላፊ አቶ መኩሪያ መካሻ ይገልጻል።
ባለፈው አንድ ዓመት የተሻለ የሚዲያ ሁኔታዎች ተፈጥረዋል። እነዚህ የሚዲያ ሁኔታዎች ተፈጠሩ በምንልበት ጊዜ ብዙ ጋዜጠኞች ከእስር ቤት ተፈተዋል። ከዚህ በፊት የተከለከሉ የዌብሳይቶች እንዲከፈቱ ተደርገዋል።
በሀገሪቱ የሚዲያ ምህዳር፣ የፖለቲካው ስርዓት፣ የሀገሪቱ ኢኮኖሚና የአቅም ችግር እንዲሁም የሚዲያዎች መከፋፈል ፈተና መሆኑን ተገልጿል። በዚህም ሚዲያዎች በሀገራዊ መግባባት ላይ የራሳቸውን አሉታዊ ተጽዕኖ እየተጫወቱ መሆኑንም በውይይቱ ተሳታፊ የሆኑ የዘርፉ ባለሙያዎች ይገልጻሉ።
በአሁኑ ጊዜ ያለው የኢትዮጵያ ሚዲያ በምርጫ አንጻርም ስናይ፣ በስም ማጥፋትም በአንጻር ስናይ፣ በዲሞክራሲም አንጻር ስናይ የድርሻውን እየተጫወተ ሳይሆን እንዳውም አሉታዊ የሆነ ድርሻ እየበዛ ነው ያለው።
ይህንን የተሰጠንን ነፃነት እንዴት አድርገን ነው መጠቀም ያለብን? አለበለዛ ወዴት ነው እየሄድን ያለ ነው? እነዛ ነገሮች ተደግመው እንዳይመጡ በጣም ስጋት አለኝ።
ይህንን የፖለቲካ narrative ተሸክመው የህብረተሰቡን ስሜት የማገልገል ብቃታቸው ምን ላይ ነው የሚለው ጥያቄ ውስጥ የሚገባ ነው።
አሁን የተጀመረውን የተሻለ የሚዲያ ነጻነት ተቋማዊ በማድረግ ሚዲያዎች ለሀገራዊ መግባባት እንዲሰሩ ማድረግ እንደሚገባም የጋዜጠኝነትና ስነ ተግባቦት ትምህርት ቤት ኃላፊው አቶ መኩሪያ መካሻ ይናገራሉ።
የሚዲያ ሕጉ መለወጥ አለበት፣ መሻሻል አለበት። በዚህ በኩል መንግስት እየሰራ ነው። የሚዲያ ፖሊሲ የሚባል ነገር የለም። ይሄም መሰራት ያለበት ነገር ነው። ሁለተኛ ደግሞ በጣም አሳሳቢው ነገር ዛሬ በፌዴራል ደረጃ ያሉ የሚዲያ ቤቶች ወይም ደግሞ ሚዲያ ተቋማት እና የክልል የሚዲያ ተቋማት እርስ በርስ የሚናበቡ አይደሉም። ሁሉም ጎጥ ለይተው ጎጆ ለይተው የሚሰሩ ሆኗል። ይሄ እጅግ በጣም ትልቁ ሳንካ ነው ለኢትዮጵያ ሚዲያ እና እንደነዚህ አይነት ነገሮች ሁሉ ወደፊት መታረም አለባቸው። ተቋማዊ የሆነ የሚዲያ ለውጥ በጣም አስፈላጊ ነው በአሁኑ።
በዓለም አቀፍ ደረጃ የሚከበረው የፕሬስ ነጻነት ቀን የመረጃ መሰረታዊ መርሆችን ለመዘከር፣ በዘርፉ ሊታረሙ የሚገባቸውን ለመጠቆምና ለፕሬስ ነጻነት ሲሉ ሕይወታቸውን ላጡ ጋዜጠኞችን ለመዘከር መሆኑንም የኢትዮጵያ ብሮድካስት ባለስልጣን ገልጿል።
ወደ ውጭ ዜናዎች አልፈናል። የዓለም ሀገራት